ሰላም ተወዳጆች እንደምን አላችሁ? ሰላም ናችሁ? አለሁ እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ ሂና ነው የማሳያችሁ ማለት ነው። እና በጣም አሪፍ ነው። ለሴትዬ ነው የማዘጋጀው ሁሌ ነው ማለት ነው። ጸጉሯ በጣም ይፋፋ እና በጣም ብዛት ያለው በጣም አሪፍ ነው ብታው እና ይሄን ከተጠቀማችሁ አሪፍ አሪፍ ውጤት ታመጣላችሁ ታገኛላችሁ ማለት ነው። እኔ ራሱ በፊት ጸጉሬ ስስ ነበረ። አሁን እሱን ስጠቀም በጣም አሪፍ ሆነ። ያው እየሰነፍኩ ስንፍናውም አለ ድካሙም አለ፣ ለዛ ነው እንጂ እንደውም አሪፍ አሪፍ ከዛ የበለጠ ውጤት አገኛለሁ ብዬ አስባለሁ ማለት ነው። እና ላሳያችሁማ እዚህ ጋር ሂና አለኝ ማለት ነው። እዚህ ጋር ሽንኩርት አለኝ። እዚህ ጋር ደግሞ ቀረፋና ቁርንፉድ አለኝ። ቁርንፉድ ያው ስለሌለኝ ነው። እዚህ ጋር ደግሞ ውሃ አለኝ። ውሃ የሚበቃችሁን ያለ አድርጉ። ይሄ ደግሞ ነስካፌ አለኝ። እዚህ ጋር ደግሞ ቡና አለኝ ማለት ነው። ቡና ሳይሆን እንትን ሻይ አለኝ ማለት ነው። አሁን እዚህ ጋር ይችን እንትን አቅርቤ ያለውኝ አሁን ሁሉንም እንደዚህ እንትን ብዬ እጨምረዋለሁ ማለት ነው። እዚህ ጋር እንደዚህ ጨምሬ አንፈቀፍቀዋለሁ። ይሄንን እንደ አፈለዋለሁ ልክ እንደ ሻይ አድርጌ አንዳንድ የሻይ ማንኪያ አድርጌ ማለት ነው። ይሄንን ኔስካፌ ይሄን እንትኑንም ደግሞ እንትኑን ሻዩን ሻይ ቅጠሉ ማለት ነው። እዚህ ጋርም ሽንኩርት አለኝ ረስቼ ነው ሽንኩርቱን ሳልነግራችሁ እና ተከታተሉኝ ውዶቼ። ያው ነገ ነው የምቀባት፣ ዛሬ አብኩቼ አድርና ነገ ነው የምቀባት ማለት ነው። ያው ማሳየት አይፈልጉም እንጂ ያሳያችሁ ነበር። ጸጉሯ ዞማ ነው በቃ ዞማ እግሯ ድረስ ነው እና ለመቀባት ራሱ በጣም እየከበደኝ ነው። ብታው ሁሌ እንትን ትቆርጠዋለች፣ ግን እሱ ወዲያው ነው የሚበቅልላት ማለት ነው። ወዲያው ይተካል ብታው እና ተከታተሉኝ ውዶቼ። እሺ ውዶቼ ውሃ በዛ ማድረግ አለብኝ ማለት ነው። ሁለት ኩባያ ጨምራለሁ። ከዛ ይሄንን ነስካፌ አንድ ማንኪያ ጨምራለሁ፣ የሻይ ማንኪያ። ይሄንንም ደግሞ እንትን ሻዩን አንድ የሻይ ማንኪያ ጨምራለሁ። እዚህ ጋር ደግሞ ጋህዋ አለኝ። ጋህዋም ጨምሪበት ብላኛለች። በጣም አሪፍ ነው ጋህዋ ራሱ ጋህዋ የሚጠጡት ቡና ማለት ነው። አንድ የሻይ ማንኪያ ጨምራለሁ። ያው ይሄና ይሄ አንድ ነው ብዬ ነው። ከዛ ምን አደርጋለሁ መሰላችሁ? ይሄን እጨምራለሁ ሳልጥ ማለት ነው። አላጥኩትም፣ እንደዚህ አላጥኩትም እጨምረዋለሁ ማለት ነው። እነኝንም እጨምራቸዋለሁ። ከዛ ምን ቀረኝ? በቃ ይሄ ነው ማለት ነው። እንደዚህ ትክትክ ይልልኝና ከዛ እንትኔን አቦካለሁ ማለት ነው። ይሄን ሂናውን ማለት ነው። ሂናውን አደርግበታለሁ አጠንፍፌ አጥልዬ ማለት ነው። እና ተከታተሉ ውዶች። ትንሽ እንድጨምርበት ቆይ ሻይ ቀይ እንዲሆንልኝ በጣም ማለት ነው። እናንተ ሁለትም መጨመር ትችላላችሁ፣ እንደ ብዛቱ ጨምሩ ማለት ነው ውዶቼ። አሁን እንደዚህ ሲንተከተክ አሳያቸዋለሁ ውዶቼ። ከተንተከተከ በኋላ ቁርንፍድ ግን በዛ አድርጉበት። መጨረሻ ላይ ደግሞ ቸኮላት ጨምርበታለሁ አብሬ ሳቦካ ማለት ነው። እና ትንሽዬ ከል ለሚያሳክክ ጥሩ ነው ከል ማለት ነው። ያላችሁን አቸቶ ጨምሩ። እና ይሄ ሁላችሁ ውዶቼ እየተፈቀፈቀ ነው። አሁን እንግዲህ ሂናዬን እንትን እላለሁ ማለት ነው። አጠፍፌ አቦካለሁ ማለት ነው። ሂናዬን ይኸውላችሁ እንደዚህ ነው። በጣም እንደዚህ እንትን ሲል ሽንኩርት ቆንጆ ነው፣ በጣም አሪፍ ነው ብላለች የኛ ሴትዮ ማለት ነው። ታውቃለች እና ለዛ ነው እላችኋለሁ ውዶቼ። አሁን በጣም 15 ደቂቃ ተንተክትኳል። በቃ አነሳውና አቦካዋለሁ ማለት ነው። እሺ ውዶቼ እንደዚህ አድርጌያለሁ። አሁን እንደዚህ አድርጌ አገላብጠዋለሁ ማለት ነው። አቦካዋለሁ ሂናዬን። አይበቃትም እንጃ ስላለቀ ነው። ይሄማ አይበቃትም። ወይኔ ጉዴ በጣም ትንሽ ናት። ሁላችሁ ያን ከታች እንትን ብሏል ማለት ነው። እና ቀይ ነው የሚያደርገው። ያው እሷ ደግሞ ይሄን ቀይ ስለማትወድ ቀለም ጥቁር ቀለም ቀባታለሁ ደግሞ መልሼ እኮ ግርም ነው እኮ የሚላችሁ። እና ሽበት ስላላት መቼም አይቀር ከእድሜ ጋር ነው ሽበት አይደለ? እና እንደዚህ አድርጌ አቦካካና አሳድረዋለሁ ማለት ነው። ነገ ቸኮሌት ወይ አሁን እጨምራለሁ። ቸኮሌት አድርጌ ቸኮሌት ቦድራው ማለት ነው። እሱን አድርጌ እንትን እላለሁ ማለት ነው። እና አሁን እንደዚህ አድርጌ አቦካዋለሁ ማለት ነው ውዶቼ። ከዛ ቀይ ነው የሚሆነው። እሺ ተወዳጆች እንደዚህ ሆኖልኛል። ነገ ያው እንትን ይላል ማለት ነው። ይሄ እንትን ያለው ችግር የለውም። ነገ ፍርጥ ይላል ማለት ነው። ሁሉም እንደዚህ አስተካክዬ ካስቀመጥኩት ምንም አይሆንም ማለት ነው። እና በያላችሁበት የዓለም ዳርቻ ሁሉ ሰላማችሁን ብዝት ትርፍ ያርግልኝ ውዶቼ። Like፣ subscribe እንዳትረሱ እና ጠቃሚ ነው። ይሄንን ደግሞ ተጠቀሙላችኋለሁ። እኔ በጣም ውጤት አግኝቼበታለሁ። እውነት ለመናገር ይሄን አልወድም ነበረ፣ ግን አሁን እሷ ሴትዮዋ ስትቀባ እንደዚህ ለምን እኔ ሳልቀባም ብዬ እንደውም መንከባከብ ጀመርኩ ማለት ነው ፀጉሬን እውነት። እና በጣም ግጥም ያለ ሆነልኝ ማለት ነው። ግንባሬ ድረስ በጣም አሪፍ ነው። እና ቅባትም ከፈለጋችሁ ፈሳሽ ቅባት አርጉበት። እኔ ግን ያው ነገ ቸኮሌት አረግበታለሁ። ቸኮሌት ቦድረው አለ አይደለ? እሱ እና እንደዚህ አድርጋችሁ ነገ እንትን ይላል ይፈርጣል። ሁሉም እንደዚህ ስታማስሉት መጨረሻ ይፈርጣል ማለት ነው። አሁን ፎቅ ስላለ ነው እኔ አብሬ አብኩቻ አሳድረው ነበረ እንትኑም ማለት ነው። ግን ፎቅ ነው ስላለቀ ከዚህ እንትኑ ስላለቀ ቦድራው ነገ አረግበታለሁ። በቃ ይሄን ይመስላል ውዶቼ። እሺ ውዶቼ አሁን ይሄንን ይመስላል ማለት ነው። እና አሁን ልቀባት ነው ማለት ነው። ሴትዬን ሁሉ ነገር አዘጋጅቻለሁ። በቃ አሁን ሄጄ ልቀባት ነው ማለት ነው። ይሄን ይመስላል ሂናችን።